በላይ ደግሞ the worst thing ምንድን ነው? Everyday አብራችሁ ነው የምታድሩት። Oh my God, every day ከአንድ ሰው ጋር አብሮ መተኛት እንዴት boring እንደሆነ።
እንደ ሁኔታችን፣ እንደ መንቀዥቀዣችን፣ ስርዓት እንዳለማወቃችን፣ የቀልድ ዋዛ ፈዛዛ እንደ ማድረጋችን ክርስቲያኖች በእውነት ብዙ ቅጣት ይገባን ነበረ። በእርግጥ አሁንም ጅራፉን ገምዷል።
ለእመቤታችን ስዕለት መሳል ጀመረ። እኔ ለእመቤታችን በዛሬው በልደቷ ቀን የምሳለው ለእኔ ሳይሆን ለአንዲት እህቴ ነው። የዛሬ ዓመት የልቧን ሐሳብ ብትሞላላትና በምልጃዋ ልጅ ብትሰጣት በግ አመጣለሁ ብሎ ጀመረ።
ጸልይ ለምን ይመስላችኋል? የምንጸልይ አሁን እግዚአብሔርን ስለምንወደው ነው። ይሄን የሚያደርግ ሰው ካለን ይሸልመዋል። የምንቆርብ አሁን እግዚአብሔርን ስለምንወደው ነው አይደለም።
መፈረጅ ይታያል። ቤተ ክርስቲያን እንዳጠፋች፣ ቤተ ክርስቲያን እንደተሳሳተች አድርጎ ማየት፣ መውቀስና መተቸት ይታያል። በእውነት የግለሰቦችና የቤተ ክርስቲያን ድንበር ምንድን ነው? ግለሰቦች ቤተ ክርስቲያንን የሚወክሉበት ሁኔታ አለን ወይ?
ሰላም ጤና ይስጥልኝ፣ እንደምን አላችሁ? እንግዲህ ዛሬም በሌላ ቪዲዮ ተመልሼ መጥቻለሁኝ። እናንተ ሊያስተምሩና ሊመክሩ ይችላሉ ብዬ ያሰብኳቸውን የቪዲዮ ስብስቦች ይዤላችሁ መጥቻለሁኝ። ከዛ በፊት ግን አንድ የገረመኝና በማህበራዊ ሚዲያ ላይ ሲንቀሳቀስ ያየሁትኝ ማህበረሰባችን ወዴት እየሄደ ነው ሊያስብል የሚችል አንድ ቪዲዮ አለ። ስለዚህ እሱም ቪዲዮ ተመልክተን ሀሳብ አስተያየታችን ከሰጠን በኋላ ወደ ወቅታዊና አስተማሪ ወደ ሆኑ ነገሮቻችን እንመለሳለን። ስለዚህ እስከ ፍጻሜ ድረስ መከታተላችሁ አትርሱ። ቪዲዮአችን ከመጀመራችን በፊት እንደተለመደው like ብታደርጉልኝ ለብዙ ተደራሽ ይሆናል። ወደ መርሃ ግብራችን እንግባ።
Hi ባለትዳር ሰዎች ማለት ነው። ከትዳር በኋላ ትዋደዳላችሁ?
እኔ ይቅርታ ገና ከመጀመሪያው በማቆሜ፣ ከባለትዳር በኋላ ማለት ምን ማለት ወይም ከትዳር በኋላ ማለት ምን ማለት ነው? ከቻላችሁ comment አሳውቁኝ። ከትዳር በኋላ ማለት ምን ማለት ነው? እኔ ስላልገባኝ ነው፣ ይቅርታ አድርጉልኝና እናንተ ጀምሩልኝ። ስለዚህ ደግሜ ላስደምጣችሁ።
Hi ባለትዳር ሰዎች ማለት ነው። ከትዳር በኋላ ትዋደዳላችሁ አትሉኝ። Imagine እንግዲህ ካልሲውን እያዝረከረከ እያየሹ every day፣ ጠዋት ከእንቅልፍሽ ስትነሺ እያየሽ without makeup every day። ከሁሉም በላይ ደግሞ the worst thing ምንድን ነው? Every day አብራችሁ ነው የምታድሩት። Oh my God, every day ከአንድ ሰው ጋር አብሮ መተኛት እንዴት boring እንደሆነ ሁሉም ሰው ያውቃል። አስበሽዋል? ዛሬም ታይዋለሽ፣ አብሮሽ ነው የሚያድረው። ነገም አብሮሽ ነው፣ ከነገ ወዲያም አብሮሽ ነው። Oh my God, አትሰለቻችሁም? So we all know that there is no love after marriage እና ለልጆቻችሁ ስትሉ ነው አይደል የምትኖሩት? Right አይደል?
ምን አይነት ማህበረሰቦች እየፈጠርን ነው ወይ እየተፈጠሩ ነው? ለእነዚህ ነገሮች ጥያቄ መልስ እያጣሁኝ ይመስለኛል እውነት ለመናገር።
Without makeup every day ከአንድ ሰው ጋር አብሮ መተኛት እንዴት boring እንደሆነ ሁሉም ሰው ያውቃል። አስበሽዋል? ዛሬም ታይዋለሽ፣ አብሮሽ ነው የሚያድረው። ነገም አብሮሽ ነው፣ ከነገ ወዲያም አብሮሽ ነው። Oh my God.
በመጀመሪያ ይህም መንፈስ ወጋው ካሳየው ነገር እየሆን ቲክቶክ ይዘጋብኛል። እና ሁሌም ከአንድ ሰው ጋር አብሮ መተኛት እንዴት boring እንደሆነ ብለሻል። አናቅም አናቅም። የኔ እናት እኔ እንጃ አይሆንም። ግን እንዴት ነው እንደዚህ ትዳር ግን ቅልል ያለባችሁ አንስታችሁ ሁላችሁ የምታፈርጡት? ትዳር እኮ ትልቅ የተከበረ ነገር ነው። Like መጽሐፍ ቅዱስ ላይ ማህበረሰብ ላይ ብትሄጂ እኮ ቤተሰብን የሚያመጣው እኮ ትዳር ነው። እንዴት ነው የምታስቡት? ሲቀጥል ደግሞ ማለት ነው ለምንድን ነው ለ next generation ም ወንዶችን portrait የምታደርጉት አሳንሳችሁ? ለምንድን ነው እንዲህ ትንሽ አድርጋችሁ የምታያቸው? Like እኔ እኮ ወንዶች እኔ አሁን ወንድ ልጅ አለኝ፣ ወንድ ባሎች፣ ኧረ ባሎች ይኸውልሽ መንፈስሽ እዚህ ሲጋባብኝ ወጋው ድጋሚ በኢየሱስ። ባሌ ወንድ ነው እና ማክበር አለብን እኮ አይደለ? Earn እኮ ነው የሚደረገው። Like ሁለታችንም ወንድም ሴትም ሴትም ወንድም ነው እንጂ ተነስታችሁ ወንድ ልጅ ካልሲው የማያጥብ፣ ጫማው የሚወረውር፣ የሚዝረከረክ ምን አድርጋችሁ ለምንድን ነው የምታስቡት? እንደዛም የሚያደርጉ አሉ። By the way እንደዛም ታረግ ሴትም አለች። Like ሰው ነው እንደ ሰው ነው እንጂ ተነስታችሁ እንትን የምትሉ እና viral ለመውጣት ምናምን ከሆነ ደግሞ ሌላ ነገር ይሄ የከፍታ ዝላይ፣ ሩጫ፣ ብዙ ነገሮች እኮ አለ። አዲስ አዲስ talent ኦች እነሱን አትሞክሪም እንዴ? ወይ ቲክቶክ ነው ካልሽ ደግሞ የሆነ ነገር የራስሽን ይዘሽ ነው እንጂ ይሄ የተከበረ ነገርን በማቃለል የሰውን ማንነት ፈርጆ ይሄ እንደ ወንዶች ደግሞ ሜካፕ ሳይቀቡ አልሽ የአዳር ጀመረ እንዴ ይቀባሉ አይቻል አንዳንዴ ሲቀነደቡ ግን አዳር ሜካፕ እና አይባልም። ይሄ የረከሰ ነገር ውድን ነገር ዝም ብላችሁ አታራክሱት፣ ለራሳችሁ ለ clout ብላችሁ።
በነገራችን ላይ ትዳር ክቡር ነገር ነው። እግዚአብሔር አምላካችን ከሰጠን አንዱ ትልቁ ነገር ትዳር ነው። በብሉይ ኪዳን መጀመሪያ እግዚአብሔር ተገኝቶ የባረከው ትዳር ነው። በአዲስ ኪዳን በዮሐንስ ወንጌል ምዕራፍ 2 ላይም ተገኝቶ እግዚአብሔር የባረከልን ትልቅ ነገር ትዳር ነው። ትዳር በጣም የተቀደሰ ማህበረሰብ የሚፈራበትም በትዳር ነው። በተቀደሰ ትዳር በቅድስት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ጋብቻ ማለት ነው። ይህን ነገር እንዳመጣላቸው ሴሰኝነትን ለማስፋፋት የሚጠቀሙ ሰዎች አሉ። ያ እየተጠቀሙበትም ጭምር ነው። ስለዚህ የተቀደሰውን ትዳር አቃሎ ንቆ ምን አይነት ማህበረሰብ ሊፈጠር ይችላል አላውቅም። በጣም አንዳንዴ ስንመኘው የነበረ አንድ ጉዳይ ነበረ። ቤተክርስቲያን የራሷ የሆነ ፍርድ ቤት እንዲኖራት፣ መንፈሳዊ ፍርድ ቤት እንዲኖራት ነበረ። እስቲ በሱ ጉዳይ ላይ እንግዲህ ጠበቃ ቢታንያ ሲያቀርበዋለ ሀሳቡን እንስማው።
አውጪም ተርጓሚም በተጨማሪም ደግሞ አስፈጻሚም ቅዱስ ሲኖዶስ ነበረ። ነገር ግን በሕገ ቤተ ክርስቲያን ለሶስተኛ ጊዜ የተሻሻለው ሕገ ቤተ ክርስቲያን ቁጥር 1/2015 ላይ አይታችሁ ከሆነ ሕግ የማውጣትና ውሳኔ የመስጠት ከፍተኛ ኃላፊነት ያለው ቅዱስ ሲኖዶስ ነው። ሕግ የማስፈጸም ዋነኛ ኃላፊነት ያለበት ጠቅላይ ቤተ ክህነት ነው። ሕግ የመተርጎም ስልጣን ደግሞ ያለው መንፈሳዊ ፍርድ ቤት ነው ይላል። በአስተዳደር ጉዳይ ላይ ግን quasi judicial right ግን አለው ማን? ቋሚ ሲኖዶስ እና ቅዱስ ሲኖዶስ። Quasi judicial የምንለው quasi judicial ማለት ምንድን ነው? በከፊል የዳኝነትና የአስፈጻሚነት ሚና ማለት ነው። ይሄ በዓለም አስተዳደር ሕግ ላይም ተፈጻሚ ስለሆነ quasi judicial ሚና ይወጣል። ቅዱስ ሲኖዶስ ከስር እስከ ላይ ድረስ ለምሳሌ በይግባኝ ይመጣለታል ጉዳዩን፣ አስተዳደራዊ ጉዳይ ነው። አስተዳደራዊ ጉዳዮችን ያያል፣ ይመዝናል፣ ይወስናል። ጠቅላይ ቤተ ክህነቱ በአስተዳደር ጉባኤ ውሳኔ ይወስናል። በአስተዳደር ጉባኤ ላይ ውሳኔው ደስተኛ ካልሆነ ለቋሚ ሲኖዶስ ያቀርባል። ቋሚ ሲኖዶስ በወሰነው ጉዳይ ላይ ደስተኛ ካልሆነ ቅዱስ ሲኖዶስ፣ quasi judicial የምንለው ይህንን ነው። በመሪ ደረጃ ግን ሕግ የማውጣት ስልጣን እና የመቆጣጠር ሚና ቅድም ምንም ብለናል፣ check and balance እና ሕግ የማውጣት ስልጣን ግን የቅዱስ ሲኖዶስ ነው። ሕግ የማስፈጸም ስልጣን ግን ያለው ማነው? የአስፈጻሚዎች ነው። እነማን? ከጠቅላይ ቤተ ክህነቱ እስከ ታች እስከ ወረዳ ቤተ ክህነት እንደ መዋቅር የተዘረጋው የቤተ ክርስቲያናችን መዋቅር ሕግ አስፈጻሚ ነው። ሕግ ተርጓሚ ደግሞ እግዚአብሔር ቢፈቅድና ቢወድ ብንኖር ቀጣይ ደግሞ የመንፈሳዊ ፍርድ ቤት ማቋቋሚያ ረቂቅ አዋጁ ወጥቷል፣ በቅዱስ ሲኖዶስ ጸድቋል። ያ ደግሞ በመንግስት ደረጃ እንደ ሼሪያ ፍርድ ቤቱ እውቅና ካገኘ ምን ሆነ ማለት ነው? የህግ ተርጓሚው የዳኝነት አካሉ ለብቻ ደግሞ ምን ይኖራል? ሙሉ ስልጣን ይኖራል። ስለዚህ አሁን ባለው 2015 ላይ ምን ሆኗል? በቤተክርስቲያን ደረጃ ህግ አውጪው፣ ህግ አስፈጻሚውና ህግ ተርጓሚው ተለይቶ black and white ተቀምጧል።
እና አንዱ እስቲ እንጠብቃለን ብለን እናስባለን። በእርግጥ አሁን ሀገሪቷ ባለችበት ሁኔታ ላይ መንፈሳዊ ፍርድ ቤት ያስፈልገናል ላይ እርግጠኛ አይደለሁም። ምክንያቱም በዘረኝነት በተምታታ በተወሳሰበ አገልግሎት ውስጥ ይሄ የመንፈሳዊ ፍርድ ቤት ቢመጣ ፍትህ ሰጪውና ፍትህ ተቀባዩ ላይ በጣም ያለው ነገር ይመጣል። ምናልባት ጽድት ካለ በኋላ ጥሩ ነው ብዬ አስባለሁ። ትናንትና ወዲያ I think so ይመስለኝ ከ2 ቀን ከ3 ቀን በፊት ሰራሁላችሁ ቪዲዮ ላይ ስጋ ወደሙን የምንቀበለው ለምንድን ነው? አሊያም ደግሞ ንስሐ የምንገባው አሊያም ጸሎት የምንጸልየው ለምንድን ነው የሚል ጥያቄ አቅርቤላችሁ ነበር። እስቲ በዚህ ጉዳይ ላይ አባታችን አባ ገብረ ኪዳን ግርማ የሚሉት ነገር እንስማ።
ጸልይ ለምን ይመስላችኋል? የምንጸልይ አሁን እግዚአብሔርን ስለምንወደው ነው። ይሄን የሚያደርግ ሰው ካለን ይሸልመዋል። የምንቆርብ አሁን እግዚአብሔርን ስለምንወደው ነው አይደለም። ካልቆረብኩ ጥሩ አይደለም ብለን ነው የምንቆርብ። የምንጸልይ ካልጸለይኩ ጥሩ አይደለም ብለን ነው የምንጸልይ። ቤተክርስቲያን የምንሄደው ጥሩ አይደለም ብለን ነው የምንጸልይ። ጥሩ አይደለም ማለት ለእኛ የሚመጣብንን አስበን ነው እንጂ እግዚአብሔርን ወደን ነው አይደለም የምናደርገው ማለት ነው። እግዚአብሔርን መውደድ ግን መገለጫው የመጀመሪያው ለእግዚአብሔር ብዬ እስኪ አንድ ነገር ልተው ነው። ሲያሁን እንግዲህ ዛሬ ከተወለድን 50ም 40ም 20ም 30ም 15ም ዓመት ይሆነዋል እዚህ ውስጥ ማለት ነው። እስከ ዛሬ ድረስ ለእግዚአብሔር ብዬ የተውኩት ምን አለኝ ብሎ ማሰብ ነው። ለእግዚአብሔር ብዬ የተውኩት ካለኝ ነገር ሁሉ ከከበበኝ የኃጢአት ባለጸግነት ለእግዚአብሔር ብዬ የተውኩት ምን አለ ብሎ ማሰብ ነው። በጎ ዋጋ የሚያሰጠው ማለት ነው። አንድ ሰው እግዚአብሔርን ወደደ የሚባለው የሚጸድቅበትን ቀመር እየፈለገ ስለሚሰራ ሳይሆን እግዚአብሔር የሚጠላውን ነገር ለእግዚአብሔር ብሎ የተወ እንደሆነ ያችናል። እለታፈቅርዎ ለእግዚአብሔር ጽልእዋ ለእኪት። ይሄ ነው በቃ ምልክቱ ማለት ነው። እግዚአብሔርን የምትወዱት ከሆነ እግዚአብሔር የሚጠላውን ጥሉ ማለት ነው። አሁን የዛሬው ትምህርታችን ውጤት መሆን ያለበት እግዚአብሔር ቢረዳን ማለት ነው። እኔም እናንተም አንዲት የምንወዳትን ዕፀ በለስ ከዛሬ ጀምሮ ለመተው ቃል ብንገባ ነው። ግቡ አላልኩም፣ ግቡ ነው ያልኩት እንጂ ማለት እያስማልኳችሁ አይደለም ነው። ለራሳችን ግን እስቲ መወሰን፣ በቃ አንድ የምወዳት ዕፀ በለስ አለች፣ ከዛሬ በኋላ ይችን እተዋታለሁ። ትተዋላችሁ? እንድንተው እግዚአብሔር ይርዳን በሉ በሉ ነው ያልኩኝ። እንድንተው እግዚአብሔር ይርዳን። አንዲት በለስ ኩራት ያለበት ሰው ካለ ትተዋት ያችን እግዚአብሔርን ስለሚወደው ማለት ኩራት ያለበት ሰው ካለ ሌላም ሌላም ምን አዘራዘረኝ የኃጢአት ሪፖርት ማቅረቢያ አይደለም። ሌላም ጉድ ካለብን እስቲ እንዲያው ለእግዚአብሔር ብለን ያችን ልተውለት፣ ይችን በለስ ይሄ ሁሉ ዕፀ ሕይወት ሰጠኝ፣ ይሄ ሁሉ አጥር አጥሮልኝ፣ እስቲ እግዚአብሔር እንደው ይችን ልተውለት እንደው ይችን ብለን ማለት ነው። ለወዳጅ ተብሎ እኮ ስንት ነገር ይተዋል። ለወዳጅ ተብሎ፣ ለጎረቤት ተብሎ፣ ለወንድም ተብሎ፣ ለአንድ ባለውለታ ተብሎ እኮ ቀጠሮም ይሰረዛል። ለእግዚአብሔር ብለን እኮ አንድ የኃጢአት ቀጠሮ እንኳን አሳልፈን አናውቅም። አንድ የኃጢአት ቀጠሮ ፈልገን ተዘጋጅተን እንሰራታለን እንዳታልፍብን ማለት ነው። ለእግዚአብሔር በብዙ ጊዜ መሃል መካከል አንድ ጊዜ ሳይኖረን ለኃጢአት ግን ፈልገን ሰከንድ እንኳን እናገኛለን። ያንን ጊዜ ማለፍ መቻል እግዚአብሔርን መውደድ በገነት መኖር ይሻላል። በገነት መኖር የገነት እጽዋትን ሁሉ እየበላን ዕፀ በለስ እንድንታገስ እግዚአብሔር ይርዳን። ፍቅረ እግዚአብሔር በልቡናችን ይጽናልን።
ስለዚህ እግዚአብሔርን ወደን ፈቅደን ስለ እግዚአብሔር ክብር፣ ስለ እግዚአብሔር ፍቅር የምናደርገው ነገር ነው እንጂ የሆነ አጋንንትን ፈርተን ወይ ደግሞ እንዲህ ባላደርግ እኮ እንዲህ ይሆንብኛል የሚለው ስጋት ሳይሆን ስለ እግዚአብሔር ብለን፣ ለእግዚአብሔር ካለን ፍቅር ብለን፣ ቅዱስ ዮሐንስ አፈወርቅ ነው የሚለው፣ እግዚአብሔርን ከመውደዳችን ብለን ለሱ የምናደርገው ነገር ነው። አንዳንድ ወንድሞቻችን በጣም እየተሳሳታችሁ የነበራችሁት ግን ሰይጣንን ፈርታችሁ ትጸልያላችሁ። እግዚአብሔርን ወደነው ፈቅደን ከልባችን እናደርገው የምናደርገውን ነገር ለሁላችንም ትምህርት ይሆናል ብዬ አስቤ ነው። አንድ ብዙውን ጊዜ የሚነሳ ነገር አለ። Authority፣ የቤተ ክርስቲያን የበላይነት የማን ነው የሚል ነገር ነው ያለው እና እስቲ አንድ ቪዲዮ ልጋብዛችሁ። ጥሩ አስተማሪ ነው ብዬ ስላሰብኩኝ ነው። በደንብ ተከታተሉ።
ምዕመናኑ ዘንድ ቦታ ያላቸው አገልጋዮችን ሰው ናቸውና ሲስቱ፣ ሲሳሳቱ፣ ሲያጠፉ ስህተታቸውን ከቤተ ክርስቲያን ጋር አያይዞ ቤተ ክርስቲያንን መፈረጅ ይታያል። ቤተ ክርስቲያን እንዳጠፋች፣ ቤተ ክርስቲያን እንደተሳሳተች አድርጎ ማየት፣ መውቀስና መተቸት ይታያል። በእውነት የግለሰቦችና የቤተ ክርስቲያን ድንበር ምንድን ነው? ግለሰቦች ቤተ ክርስቲያንን የሚወክሉበት ሁኔታ አለን ወይ? ቤተ ክርስቲያን አትሳሳትም የሚያስብላትስ ምንድን ነው የሚለውን ማብራሪያ እንዲሰጡ ጋብዛለሁ።
ይችን ቀን እኛም ፈለግናት፣ ዝናቡም ፈለጋት እና እናንተን ሁላችንም ተሻማናችሁ መሰል። ስለዚህ በጣም ውድ ስለሆናችሁ ነው ዝናቡም እየተሻማችሁ እዚህም ደግሞ ያለው ምን ያህሉ እንደሚሰማችሁ አላውቅም። ይሰማል ግን እስቲ ወደ ኋላ ይሰማል? ጥሩ እሺ፣ ጥሩ ነው። አንዳንዴ እንደዚህ ያለውን ማየት ጥሩ ነው። ጠዋት ስለ መከራ ስለ ፈተና ተጠይቋልና ምንም እንደዛ እንኳን የሚቆጠር ባይሆን አንዳንዴ እንዲህ ባሉ ነገሮችም ቢሆን መስማትን መልመዱ ጥሩ ነው። እንግዲህ ሁኔታው ካመጣው ባጭሩ ነው ለመመለስ የምሞክረው። ቤተክርስቲያንን የሚወክላት ክርስቶስ ብቻ ነው ነው መልሱ አጭር ነው። ከክርስቶስ ውጭ ቤተክርስቲያን የሚወክል ማንም የለም። ከክርስቶስ ውጭ ቤተክርስቲያን ቀጥሎ ባትወከልም ግን ቤተክርስቲያን ጉባኤያዊት ስለሆነች በጉባኤ ሀሳቧ ይገለጻል። ከዛ ውጭ ያሉ ግለሰቦች ከጳጳስ እስከ ምዕመን ድረስ ቤተክርስቲያንን እስከወከሉ ማለትም የቤተክርስቲያንን አስተምሮ እስከገለጹ ድረስ እሰየው አበጁ ይባላል። ከቤተክርስቲያን የወጣ ሀሳብ ከገለጹ የግላቸው ነው። ቤተክርስቲያንን አይወክሏትም፣ ቤተክርስቲያንም አላካቻቸውም። ስለዚህ ቤተክርስቲያን እንደ ማንም ግለሰብ በሚለው ይሄ ከፓትርያርክ ጀምሮ ነው። ከፓትርያርክ ጀምሮ ማንም ቢሆን ቤተክርስቲያንን አይወክልም። የሚወክለው ጉባኤያዊ በሆነ ሁኔታ ምን ማለት ነው? ለምሳሌ በቅዱስ ሲኖዶስ በምልዓተ ጉባኤ ማለት ነው፣ በቋሚ ሲኖዶስም ሊሆን ይችላል እንደ ጉዳዩ ታይቶ የተወሰነን ሀሳብ ያንን ቅዱስ ፓትርያርኩ ሊያስረዱ ይችላሉ። የሲኖዶስ ጸሐፊ ሊያስረዱ ይችላሉ። ሌላም ጳጳስ ሊያስረዳ ይችላል። ሌላም የተወከለ አካል ሊያስረዳ ይችላል። ያ እንደ ቤተክርስቲያን አቋም ሊወሰድ ይችላል። ያም ቢሆን እንደ ቤተክርስቲያን አቋም የሚወሰደው መቼ ነው? ከቤተክርስቲያን አስተምሮ ያልተቃረነ ሲሆን ብቻ ነው። አለዛ ፓትርያርኩ ስላሉት ብቻ የቤተክርስቲያን አቋም አይሆንም። ቅዱስ ሲኖዶስ ስላለው ብቻ የቤተክርስቲያን አቋም አይሆንም። በቤተክርስቲያናችን የማይሳሳት የለም። እንደው ይህንን ነገር ቤተክርስቲያን በደንብ ማወቅ ያስፈልጋል። በቤተክርስቲያን የማይሳሳተው እግዚአብሔር ብቻ ነው። ከዛ ደግሞ ያለፉ ቅዱሳን ተጋድሏቸውን ጨርሰዋል። እነሱም በዘመናቸው ሳሉ ያለሟቸው አሉ፣ ያጠፏቸው አሉ። ሰዎች ናቸዋ። እኛ ማንም ቅዱስ አልተሳሳተም አይሳሳትም አንልም። በእውነቱ ቅዱሳንን የምንወዳቸው የምናከብራቸው አንዳችም ስህተት ስላልፈጸሙ አይደለም፣ ግን ንስሐ ገብተው ስለተመለሱ ስለተጸጸቱ፣ እግዚአብሔርም ስለተቀበላቸው ነው። አብርሃም ታላቅ አባት ነው፣ ግን ስህተት ገጥሞታል፣ ሰው ነዋ። ዳዊት ልበ አምላክ ነው፣ ግን በኦርዮ ሚስት ምን አይነት ድቀት እንደገጠመው ይታወቃል። ጴጥሮስ የቤተክርስቲያን አባት ነው። ሊቀ ሐዋርያት የሚባለው እንኳን በእውነቱ ኦርቶዶክሳዊ ባህል አይደለም፣ ተለምዶ ነው እንጂ ሊቀ ሐዋርያት የሚባለው ኦርቶዶክሳዊ ባህል አይደለም። ካቶሊኮች ያስገቡት ስርዋጽ ነው። በነገራችን ላይ በሐዋርያት መካከል አለቃ የሚባል የለም። ሁሉም ሐዋርያት 12ቱም መንበራቸው እኩል ነው። በኋላ የቄሳራውያን በሽታ ያመጣው ነው። ሮምን ለማግነን ጴጥሮስን ሊቀ ሐዋርያት፣ ቫቲካንን ኋላ ቀድሞ ሮምን ደግሞ የሁሉም መንበር አለቃ የሚለው አስተሳሰብ ነው። ይሄ ጀሱዊቶች ያስገቡብን ብዙ ስርዋጾች አሉ። ዞሮ ዞሮ ቅዱስ ጴጥሮስም ቢሆን 3 ጊዜ ክዷል። ስለዚህ ቅዱስ ጴጥሮስን ሐዋርያ የምንለው ስላልተሳሳተ አይደለም። ሌሎች ቅዱሳንም ቢሆን ቅዱስ ጳውሎስ ቀድሞ ሕይወቱ ምን እንደነበር ይታወቃል። ስለዚህ እኛ ቅዱሳንን ስናከብር ስለማይሳሳቱ አይደለም፣ ወይም ስላልተሳሳቱ አይደለም። ሰው እንደመሆናቸው ዳዊት እንዳለው አንሰ እቤም ጊዜ ኩሉ ሰብ ሐሳዊ ውእቱ፣ እኔ ሰው ሁሉ ይስታል፣ ስተተኛ ነው፣ ሐሰተኛ ነው አልክ ይላል። ስለዚህ ቅዱሳንን እንደ ጊዜ ግብራቸው፣ አስተምሯቸው፣ ሕይወታቸው ጥሩ ሲሆን ቤተክርስቲያንን ያንጸባርቃሉ፣ ቤተክርስቲያንን ይገልጻሉ፣ እንቀበላቸዋለን። ከዛ ያለፈ የወጣ ከሆነ ደግሞ የግላቸው ነው፣ የቤተክርስቲያን አይደለም። በዘመናችንም ቢሆን ያለው ያ ነው። እንደው በእውነቱ አይደለም እዚህ ግባ የማንባል ግለሰቦች ይቅርና እንግዲህ ፓትርያርክ ካነሳን፣ ጳጳስ ካነሳን፣ ሌላ ማንም ቢሆን ቤተክርስቲያን ስለሚመጣ ወይ ስለሚሰብክ ወይ መጽሐፍ ስለጻፈ ስለሚጽፍ ወይም የሆነ ነገር ስለሚያደርግ ብቻ ቤተክርስቲያንን ይወክላል ማለት ፈጽሞ ስህተት ነው፣ ተገቢም አይደለም። አንድ ጥቅስ ላስታውሳችሁ። አንደኛ ቆሮንቶስ ምዕራፍ 4 ላይ ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 4 ቁጥር 1 እና 2 ላይ ሰዎች እኛን እንደ ክርስቶስ ምስጢር መጋቢዎችና እንደ እግዚአብሔር ሎሌዎች ይቁጠሩን ይላል። እንደምን ይቁጠሩን አለ? እንደ ክርስቶስ ምስጢር ምኖች ይቁጠሩን አለ? መጋቢዎች። መጋቢ ማለት ምን ማለት ነው? አሳላፊ ማለት ነው አይደለም? ለምሳሌ አሁን ቀን የተመገብነውን ምሳ ያዘጋጃሉ፣ ደግሞ ያሳልፉልናሉ። አሳላፊ ማለት ነው። ካህናት አሳላፊዎች ናቸው። ጳጳሳት መጋቢዎች ናቸው። አገልጋዮች መጋቢ ማለት አሳላፊ ናቸው። ዝግጅቱ፣ ስራው፣ ጸጋው የእግዚአብሔር ነው። አንዳንድ አሳላፊ አይኑ ሊሳሳ ይችላል። አንዳንድ አሳላፊ አንዱ ላይ ጨመር አንዱ ላይ ጎደል ሊያደርግ ይችላል። ይሄ የአሳላፊው ችግር ነው እንጂ የደጋሹ ችግር አይደለም። መቼም ደጋሽ ሁሉ ጋር ሊደርስ አይችልም። ስለዚህ የቤተክርስቲያን አገልጋዮችም ቢያጠፉ የግላቸው ነው። ቤተክርስቲያንን እንዲህ አድርጋለች ተብሎ ሊያስፈርጅ የሚችል አንዳችን ምክንያትም ምንም የለውም። በእርግጥ ያው የቤተክርስቲያን ጠላቶች ሆን ብለው ቤተክርስቲያን ለማጥቃት ሲፈልጉ ደካማ ጎን አለው የሚሉትን ሰው ወይም እነሱን የሚጎንጣቸውን አስተሳሰብ ተናገረ የሚሉትን እያነሱ ቤተክርስቲያን እንዲህ ብላለች ማለታቸው ይሄ የማጥቂያ ስልት ነው። ቤተክርስቲያን ግን በማንም ግለሰብ አትወከልም። እንዲያው ስለ እግዚአብሔር ይሄን እንዳንረሳ። ቤተክርስቲያንን የሚወክላት ራሱ ክርስቶስና ክርስቶስ ብቻ ነው። ራሷ እሱ ነው። መልኳ እሱ ነው። ሌላ መልክ የላትም። ቅዱሳን አካላት ናቸው። አሁን አንድ አካል ሙሉን ሰው ሊገልጸው አይችልም። ራሷ ፊት ነው። አንድን ሰው የሚወክለው የሚገልጸው ፊቱ ነው። አሁን አንድን ሰው ስናየው ማን ነው አይደለም የሚለው የምናውቀው ፊቱን ስናየው ነው። ክርስቶስ መልኳ ክርስቶስ፣ ቤተክርስቲያን መልኳ ክርስቶስ ነው። ሌሎች ህዋሳት ናቸው። ጤነኛ ህዋሳት ከሆኑ መልካም፣ ካልሆኑ ወይ ታክመው ይድናሉ ወይም ደግሞ ተቆርጠው የሚጣሉ ይሆናሉ። እና እንዲህ ባለ መንገድ ነው መረዳት ያለብን። እንዲያው በፌስቡክ የሚጽፈው ሁላ በትዊተር የሆነ ነገር የሚለውን እንዲያው እንዲህ እንዲህ ያለውን ሁሉ ስለ እግዚአብሔር እንዲያው ቤተክርስቲያንን ይወክላል ማለት የለብንም። ለሌሎችም ይህንን የማስረዳት ኃላፊነት አለብን። እግዚአብሔር ይስጥልኝ።
ግልጽ ነው ብዬ አስባለሁኝ። ለምንድን ነው ይሄንን ቪዲዮ ያመጣሁትኝ?
ብዙውን ጊዜ ቤተ ክርስቲያንን ከመከተል ይልቅ ግለሰቦችን የምንከተል ሰዎች አለን። በጣም የምንወዳቸው የምናደንቃቸው የሚሳሳቱ እንኳን የማይመስለን ድረስ እየደረሰ ያለው ይሄ በጣም ትልቅ ስህተት ነው። መከተል ካለብን የቤተ ክርስቲያኒቷን አስተምህሮ፣ ቤተክርስቲያን ምን ይላል፣ መጽሐፍት ምን ይላሉ የሚለውን ወደዛ ደረጃ ማደግ ካልቻለን ግለሰቦች እንከተልና እንጠፋለን። እሱ ደግሞ ምንም ይሄ ማትረፍ አይሆንም። ሰውን ማዳን ሰውን ማትረፍ አይሆንም እና በተቻለ መጠን ከግለሰባዊ ደጋፊነት ወደ ቤተ ክርስቲያን ወደ ማወቅ ማሳደግ አለብን ብዬ አስባለሁ። የራሳችን ይህን ሰሞን በተለይ በአጥማቂዎች በሰራሁት ቪዲዮ ላይ ብዙዎቻችሁ አንድ ቃል እየተናገራችሁ ነበር። ደብተራዎች ስላጋለጠ ነው ደብተራ። እስቲ ባካችሁ ወንድሞች እና እህቶች አንድ ነገር ልተባበራችሁ። እስቲ ደብተራ ማለት ምን ማለት ነው? የቤተ ክርስቲያን መጽሐፍት ምን ብለው ተርጉመውታል? ደብተራ የሚለው ነው። ደብተራስ የሚባለው ማን ነው? መጽሐፍ ምን ብሎ ይተረጉሟል? መዝገበ ቃላት ምን ብሎ ይተረጉሟል? የሚለው ነገር በተቻላችሁ መጠን በ comment ሳጥን ላይ አሳውቁ። ይሄ የወንድምነት ጥያቄ ነው።
እንደ ሁኔታችን፣ እንደ መንቀዥቀዣችን፣ ስርዓት እንዳለማወቃችን፣ የቀልድ ዋዛ ፈዛዛ እንደ ማድረጋችን ክርስቲያኖች በእውነት ብዙ ቅጣት ይገባን ነበረ። በእርግጥ አሁንም ጅራፉን ገምዷል፣ አይታየንም እንጂ በአካል ስላልሆነ ነው እንጂ። ምን ይመስላችኋል ይሄ ሁሉ ጦርነት? ምን ይመስላችኋል ይሄ ሁሉ ቤተ ክርስቲያን መፍረስ? ምን የሆነ ይመስላችኋል ይሄ ሁሉ ክርስቲያኖች መጎዳት? አልሰማዋልን፣ እግዚአብሔርን አልሰማዋልን፣ አልታዘዘዋልን፣ አላከብረዋልን። መቀለጃ መቅደሱ ሳይቀር መቀለጃ፣ መነጋገሪያ፣ ማውሪያ፣ መንሾካሾኪያ ሆነ። እግዚአብሔር አዘነ በእውነት። በብዙ ቅዱሳን ጸሎት ጠብቆን ነው እንጂ እንደ ሌሎች ሀገሮች አሳልፎ ሰጥቶን አለመፍረሱም የእግዚአብሔር ቸርነት ነው። በእውነት ቤተ መቅደሱን አሳልፎ አለመስጠቱ። ዛሬ ቱርክ እንደሚባለው ሀገር፣ ቱርክ ትላንትና ቤዛንታይን ነበረ። ትላንት የዮሐንስ አፈወርቅ፣ የባስልዮስ፣ የጎርጎርዮስ ዘኑሲስ፣ የጎርጎርዮስ ዘንዚናዙ፣ የነ ቅዱስ ኤፍሬም ሶርያዊ፣ የነ ያዕቆብ ዘስሩግ፣ የሰለስቱ ምዕት ጉባኤ ኒቅያ፣ ጉባኤ ቁስጥንጥንያ፣ ጉባኤ ኤፌሶን የተካሄደበት ነበር። ጉባኤ እንቆራ አሁን አንካራ የምትባለው ከተማ እዛ ያልተሰራ ስርዓት የለም። ዛሬ አሁን ያ ሁሉ ቤተ መቅደስ ፈርሷል። የቀሩት ጥቂቶቹ መስጊድ ሆነው ይጎበኛሉ። ዮሐንስ አፈወርቅ ያስተማረባት፣ ጎርጎርዮስ ያስተማረባቸው ቤተ መቅደሶች መስጊድ ሆነው መስቀላቸው ተነስቶ ይሄ እጄ እኔም ጎብኝቻለሁ። በእውነቱ እያዘን እያለቀስ ለዚያውም በሞዛይክ የተሰራው የእመቤታችን ስዕል የጌታ ስዕል አለ። ጠጠር ስለሆነ ወልቆ አላልቅ ብሎ የቀረው አለ። አሁን እስላሞቹ በመጋረጃ ጋርደው ይሰግዱበታል፣ ማጥፋት አቅቷቸው። አሳልፎ ሰጣቸው አላከብረው ብለው። እንዴ ታውቃላችሁ? አሁን ቱርክ ኢስታንቡል ያለችው ሀጊያ ሶፊያ ለ1000 ዓመት በዓለም አንደኛ ቤተ መቅደስ ነበረች። በዓለም ላይ እንደሷ ያለ ቤተ መቅደስ አልነበረም። ለ1000 ዓመት ከስድስተኛው ክፍለ ዘመን አንስቶ እስከ 16ኛው ክፍለ ዘመን በዓለም አንደኛ ቤተ መቅደስ ሀጊያ ሶፊያ አሁን መስጊድ ነች። ክርስቲያኖች፣ ይኸው ከተሰራች 1500 ዓመት አልፏታል። ከተሰራ ከታነጸ ቤተ መቅደሱ ዮስጢንያኖስ ይባላል። በአጼ ካሌብ ዘመን፣ በኢትዮጵያው ንጉሥ በአጼ ካሌብ ዘመን የተሰራ ነው ያ ቤተ መቅደስ እስካሁን ድረስ ያለው። እግዚአብሔር አሳልፎ ሰጠው። ምክንያቱም ክርስቲያኖች ጠገቡ፣ አልታዘዛሉ፣ አመፁ። እኛንስ እንደዚህ አሳልፎ አይሰጠን እንደሆን በምን እናውቃለን? በእውነት በምን እናውቃለን? እግዚአብሔር አያዳላ። ካልሰማ ነው፣ ካልተመለስ፣ ካልተስተካከል ለምን አሳልፎ አይሰጠንም? አሁን የምናየው ምን ይመስላችኋል? ምን እየሆነ ይመስላችኋል? አልነቃልን አሳልፎ እየሰጠን፣ እየተጸየፈን፣ እየራቀን፣ እየሸሸን አልገባን አለ በእውነት። አሁንም እኛ በፖለቲካ ልናስተካክለው ነው የምንሞክረው። በእልህ በጦርነት ብቻ አይስተካከልም። በዚያ ሊስተካከል የሚችለው በመንፈሳዊ ሕይወት፣ በንስሐ፣ በእርቅ፣ በይቅርታ ነው የሚስተካከለው። ቤቱን ቤተ ጸሎት እናድርገው ክርስቲያኖች። እግዚአብሔር በእውነት በቸርነቱ ወደኛ እሱ ራሱ ረድቶን እንድንጸልይ ረድቶን እንድንስተካከል ረድቶን እንድናስተውል ረድቶን እንድንስተካከል እንድንረጋጋ ረድቶን ከእርሱ ጋር ለመታረቅ ያብቃል።
አሜን አሜን። እግዚአብሔር እውነት ልቦናችንን ይመልሰው። ሁላችንም ብዙን ጊዜ እያሰብን ያለው ነገር ምንድን ነው? ቤተክርስቲያን አትጠፋም የሚል እሳቤ ብዙዎቻችን ተጭኖናል። እንግዲህ ቤተክርስቲያን ትጠፋለች አትጠፋም የሚለውን ነገር አንዱ መልስ አግኝታችኋል ብዬ አስባለሁ። መምህራችን ዲያቆን ሄኖክ ኃይሌ በአንድ ወቅት የገጠመውን ታሪክ እስቲ አካፍሎናል። እሱን ታሪክ እንስማውና እንመለስ።
ታሪክ ነው። በፈረንጆች 2016 ዓመተ ምህረት በአውሮፓ ሀገረ ስብከት ለአገልግሎት ተጉዤ ነበር። ጉባኤያቱ በተለያዩ ሀገራትና ከተሞች የሚካሄዱ ሲሆን ግንቦት ልደታ ከመከበሩ ከሳምንት በፊት ቩርዝቡርግ ወደምትባል አነስተኛ የጀርመን ከተማ አቅንቼ ነበር። ከተማይቱን ገና እንደረገጥኩ የሆነ መንፈሳዊ መረጋጋት ተሰምቶኝ ነበር። ይህን ስናገር ቀሲስ አብርሃም የተባሉ አብረውኝ የነበሩ አባት አሁን አንተ ያልከውን ቃል በቃል ብፁዕ አቡነ ሙሴም ገና ከተማዋን ሲረግጡ ተናግረውት ነበር። በኋላም ደጋግሜ የተመላለስኩባት የጽሞና ከተማ ነበረች። ቃለ እግዚአብሔርን ሰምተው የማይጠግቡ፣ ረጅም ሰዓት ተምረው በቃ በቃ ቀጥል እንጂ የሚሉ ምዕመናን ባሉባት በዚያች ከተማ የአንድ ሳምንት አገልግሎት ከሰጠው በኋላ የግንቦት ልደታ በዓል ደረሰ። በዕለቱ ወደ ውጭ ወጥተን በዓል ከማክበራችን በፊት አዳራሽ ውስጥ ትምህርተ ወንጌል ተካሄደ። የዕለቱ ትምህርት ከመካኖች በስዕለት ተወልዳ ለዓለም ሁሉ ስጦታ ስለሆነችው ስለ እመቤታችን ልደት ነበር። እግዚአብሔር ባወቀ በዚያ ሰሞን በእመቤታችን ዙሪያ አስተምሬ ስለነበር የግንቦት ልደታውን ጉባኤ ትምህርት ላይ ያተኮርኩት ቅድስት ሐና ልጅ በማጣት ምክንያት ስለደረሰባት ሐዘን፣ የእግዚአብሔርን መጎብኘት፣ እመቤታችን በቅድመ አያቶቿ ሕልም በጨረቃ የተመሰለች ጨረቃችን በግሪኩ ሶሊያና እንደሆነች፣ ምዕመናንም ይህን አስታውሰው ሴት ልጅ ሲወልዱ ሶሊያና ብለው እንዲያወጡ፣ እግዚአብሔር ለኤልሳቤጥና ዘካርያስ ዘግይቶ ልጅ የሰጠው የለመኑትን የማይረሳ አምላክ በመሆኑ እንደሆነ የሚሉት ነጥቦች ላይ አተኩሬ ነበር። ከትምህርተ ወንጌሉ በኋላ ዝማሬ ተዘምሮ ከአዳራሽ ወጥተን የልደታ ዝክር አደረግን። በመጨረሻም ስብሐት ከመባሉ በፊት ከቤተ ክርስቲያኗ ሰበካ ጉባኤ አባላት አንዱ አቶ ተዘራ ተነስቶ ለእመቤታችን ስዕለት መሳል ጀመረ። እኔ ለእመቤታችን በዛሬው በልደቷ ቀን የምሳለው ለእኔ ሳይሆን ለአንዲት እህቴ ነው። የዛሬ ዓመት የልቧን ሐሳብ ብትሞላላትና በምልጃዋ ልጅ ብትሰጣት በግ አመጣለሁ ብሎ ጀመረ። ሌላዋ ቀጠለች። እኔም ምንም የምሳለው የለኝም፣ ስሜን እመቤቴ ታውቀዋለች። የዛሬ ዓመት ልጅ ብትሰጣት እንዲያደርጋለሁ። ሌላው ቀጠለ። እኔም እነሱ ያሉትን እመቤቴ በምልጃዋ ብታሳካላት። ምን አለፋችሁ ሁሉም ተራ በተራ በእንባ እየታጠበ ስለ አንዲት ወጣት ልጅ ማግኘት ስዕለት መሳል ጀመረ። የሰውን ስዕለት እየሰማች አንዲት እህት ማልቀስ ጀመረች። ለ7 ዓመታት ልጅ ለመውለድ ተስፋ ስታደርግ ቆይታ ሐኪሞች ምንም ማድረግ አንችልም ብለዋት ነበር። ልብ አድርጉ፣ የጀርመን ሐኪሞች። 5 ጊዜ ያህል ብትታይም በሕክምና ምንም ማድረግ አልተቻለም። የዚያች ትንሽ ከተማ ጎረቤቶቿ ታዲያ የመካኖቹ ልጅ እመቤታችን ይህችን እህታቸውን እንድትጎበኛት በልደቷ ቀን እያስጨነቋት ነው። አንደኛዋ እንዲያውም ሴት ልጅ ከወለድሽ ቅድም እንደተማርነው ሶሊያና ብለሽ ትጠሪያታለች አለቻት። የምናገረው ነገር ቸገረኝ። አዳራሽ ውስጥ በነበረው ጉባኤ ላይ የሰጠሁትን ትምህርት ይህ ታሪክ እንዳለ ባውቅ ኖሮ ሆድ ላለማስባስ ብዬ በመፍራት አልሰጠውም ነበር። እንግዳ ሰባኪ መሆን ደግነቱ የማንም ቤት እንደምታንኳኳ ሳታውቅ ትሰብካል። ቃለ እግዚአብሔሩም አይታሰርም። ልብ ከሚነካው ስዕለት በኋላ የመጨረሻዋ ተናጋሪ ሁሉም ሰው የተሳለላት ወጣት ነፃነት ነበረች። ሳግ እየተናነቃት ዛሬ ለእኔ ታላቅ ቀን ነው፣ ባይሳካ እንኳን አይቆጨኝም። እኔን እንዳሰባችሁ እመቤቴ ታስባችሁ፣ እስከ ዛሬም ቅሬታ እንዳይሰማኝ ልጅ መውደዴን አውቃችሁ ልጆቻችሁን ከኔ ጋር እንዲያሳልፉ እንዲጫወቱ ስታደርጉ ስለነበር አመሰግናለሁ። እመቤቴ እኔንም ብትሰማኝ ለቤተ መቅደሷ ምንጣፍ አስገባለሁ ብላ በእንባ ተሳለች። እኔም በዚህ በፍቅር በተሞላ ምሽት በመገኘቴ እግዚአብሔርን አመሰገንኩት። ሁለት ወይም ሶስት ሆነው በሚጸልዩበት ነገር ቢስማሙ እሰማቸዋለሁ ይላል ወንጌሉ። እጅግ ደስ ይል ነበር። የማሳረጊያ አጭር ትምህርት ከሰጠው በኋላ ከወራት በፊት ከኢየሩሳሌም ይዣቸው የመጣኋቸውን ስጦታዎች አካፍያቸው ስብሐት ብለን የግንቦት ልደታ በዓልን አጠናቀቅን። ግን ደግሞ ይህ ሁሉ እንባ ፈሶ ሳይሳካ ቢቀርስ? እንዲያው እምነታቸው ይደክም ይሆን? የእመቤታችንን ምልጃ ቢጠራጠሩስ? የእግዚአብሔርን ቸርነት ቢክዱስ? ለነገሩ ልጅ ባይወለድም ብዙ ወላጅ ያጡትን እንደ ራስ አድርጎ ማሳደግ ይቻል የለ እንዴ? የግድኛ ያልነው ብቻ ይሁን አይባልም። የማይጠቅመንን ደግሞ ፈጣሪ አይሰጠንም። ግን ደግሞ መጽሐፍ ቅዱስ ላይ ካሉት 7 መካኖች 6ቱ ወልደዋል። ያልወለደችው ሜልኮል በመቅሰፍት ምክንያት ነው። እርግጥ ነው 7 ዓመት ታግሳ ጠብቃለች። ሐኪሞቹ አምስቴ አይተው ምንም ማድረግ አልቻሉም። አጉል ተስፋ ማድረግ ይሆን? በጣም ተጨነቅኩ። ብዙ አላስጨነቅኳችሁም፣ አላስጨንቃችሁም። ይህ በሆነ ልክ ባመቱ የዚያ ሁሉ እንባ የሆነች ሴት ልጅ ድንግል ማርያም ለነጻነት ሰጠቻት። ለግንቦት ልደታ ሁሉም ስለቱን አስገባ። እኔም በወቅቱ ሌላ ቦታ አገልግሎት ስለነበረ መገኘት ባልችልም ዘግይቼ ግን ወደዚያች ከተማ ማቅናቴ አልቀረም። መዘግየቴ ለበጎ ሆኖ የሕፃኗ ክርስትና ላይ ደረስኩ። ክርስትና አንስተን ቀድሰን ልመናዋ ክብሯ የልጇም ቸርነት በእውነት ይደርብንና እመቤታችን ያደረገችው ተአምር ይህ ነው ለማለት በቃል። ሕፃኗ አሁን ልክ 7 ዓመት ሞልቷታል። ሶሊያና ጸጋዬ ትባላለች። ስዕለ ማርያም ካየች ሮጣ ትስማለች። ከዛ ማርያም ማርያም ትላለች። እናቷም እኔን የሰማች ድንግል ማርያም እናንተንም ትስማችሁ ትላለች። ይህ ምስክርነት ቢዘገይም ዘንድሮ ጻፍኩት። እመቤታችን እንዲህ ናት። ወስብሐት ለእግዚአብሔር።
አሜን። በእውነት በጣም ደስ የሚል ነገር ነው። ምንም ያህል ተስፋ ብንቆርጥ እግዚአብሔር እኛ የሚያስብበት ጊዜ ይኖራል። ስለዚህ ተአምሯን ለማየት ያህል ነው። ከዛ ውጭማ አንድ ሌላ ተአምር ላሳያችሁ። አንድ ሌላ ተአምር ላሳያችሁ። ይሄ እንግዲህ ከስዕሉ የሚወጣ ዘይት ነው እና በጣም ስለገረመኝ ስለደነቀኝ እንደው ማየት የሚችል ሰው ካለ ተአምሯ በአቅራቢያችን በጣም ብዙ አለ። ያንን ተአምር ማየት ደግሞ የሚችል ካለ ብዙ ነው እና ምልክቶቹን በተለይ እግዚአብሔር የገለጠልን ነገር ሕሊናችንን ልቦናችንን ከፍተን በግልጽ ቋንቋ እግዚአብሔር ይመስገን ብለን ማመን ነው የሚጠበቅብን እንጂ ከእመቤታችን ጋር ከቅዱሳኑ ጋር እልህ መጋባት የሚበጀን አይደለም ብዬ አስባለሁኝ። የዛሬ ቪዲዮ እዚህ ላብቃው፣ አጠር ላድርገውና እናንተንም እንዳያሰለቻችሁ የዛሬ ቪዲዮአችን እዚህ ጋር ላብቃው። ለእናንተ አስተማሪ ይሆናሉ ብዬ ያሰብኳቸው ቪዲዮችን ያቀረብኩላችሁ። እንግዲህ እስካሁን ድረስ ያለው ከተመቻችሁና ከወደዳችሁት እንደተለመደው like፣ subscribe፣ share በማድረግ ቤተሰብ መሆን ትችላላችሁ። ሰላም እግዚአብሔር ከእኔም ከእናንተ ጋር ይሁን። ቸር ቆዩ።